ሰበር ዜና አስደሳች! Wow wow! በእውነት በጣም ደስ የሚል ዜና ነው ዛሬ ማለት ነው። ትላንትና ሌይላ የበደለቻት ልጅቱ ፈጣሪ ክሶላታል፣ እንባውን አብሶላታል ማለት ነው። ሰላም ደህና ይስጥልኝ ውድና እየተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ዛሬ በአዲስ ቪዲዮ በድጋሚ መጥቻለሁኝ ማለት ነው። ለማን ስለ ሌይላና ስለ ማነት ፋሲካ ጉዳይ በድጋሜ መጥቻለሁኝ ማለት ነው። የዛሬው ደግሞ በጣም ደስ የሚል ሰበር ዜና ነው ይዤላችሁ እየቀረብኩት ማለት ነው። እንደምታዩት ትላንትና ፋሲካ ስታለቅስ የነበረችው በዳይዋ ደግሞ ሌይላ ኢቃማ አለኝ ብላ ድረቷን የምትሰፋ እና ፋሲካን አስዛታለሁ ብላ ስትፎክር የነበረችው ፋሲካ ዛሬ እንግዲህ ፈጣሪ እንባውን አብሶለታል ማለት ነው። ደስ የሚል ዜና ነው በእውነት። አንዳንዴ ፈጣሪ እኔ እንጃ ሰው አሳጣችሁ፣ ወገን ስጣችሁ። በእውነት ከፈጣሪ በታች ሰው አስፈላጊ ነው እና ብቻ የዋህነት አንዳንዴ በጣም ይጠቅማል። በእውነት ለጊዜው ላትጠቀሙ ትችላላችሁ፣ ግን ፈጣሪ አጠራቅሞ ሁሉም ነገር አምጥቶ ለእናንተ መልካም ነገር ነው የሚያደርግላችሁ ማለት ነው እና መልካምነት ራስን መልሶ ይጠቅማል ልል ፈልጌ ነው እና በጣም አሪፍ ነገር ነው። እንደምታዩት ፋሲካ በልጇ ምክንያት ቤቱን ለቃ ሰው ቤት ሄዳ እንደተደበቀች ነው ስትናገር የነበረውና ያሳዝናል። ሌይላ ደግሞ እንግዲህ ሰሞኑን ነው ወልዳ አራስ የተነሳችው። ልጅ ያለው መቼም ይጨክናል ብዬ አላስብም። ፋሲካ እንግዲህ እኔ ብያዝ ምንም እንትን የለም፣ ችግር የለብኝም፣ ግን ልጄ አጠገቤ ነው ያለ። ከልጄ ጋር እስር ቤት ውስጥ ሄጄ መሰቃየት አልፈልግም፣ ልጄንም ማሰቃየት አልፈልግም። በሱ ምክንያት ነው ቤቱን ትቼ ወጥቼ ሰው ቤት ሄጄ የተጠለልኩ ብላለች። አዎ እውነት ነው፣ ያሳዝናል። የሰው ደስታ የማስደስታት እቺ አውሬ ማለት ነው፣ ይሁዳን ልበላት አውሬ ማለት ነው። ለሰው ልጅ የማታስብ ማለት ነው። የፈለገ ነገር ሰው ልጅ እኮ አልችልም ካለ፣ አልፈልግም ካለ መብቱ አይደል እንዴ? ግዴታ አለ እንዴ? ይሄን መበቀል አለብን እንዴ? አሁን ላይ ማነት ፋሲካን አስዛታለሁ ያለችው ምክንያት ወርቄ አስታወቅልኝ ነው። ያው ማስታወቂያ ስለምሰራ ይሄ ማለት chance ነው ማለት ፋሲካ ተምራበት አይደለም፣ ስለ ማስታወቂያ እንትን አልሆነባት አይደለም፣ ነሲቡ ነው፣ እድል ጉዳዩ ነው። ፈጣሪ ደግሞ እንጀራውን ሲከፍትላት ነው ያው አንዳንድ ነገሮቹ ለማስታወቅ የጀመረችው እንጂ እና ቅናት ማለት ነው። እኛ አበሻ ቅናት መቼም መቼም አይሆንም፣ አያልፍልንም። የምንቀና ሰዎች በእውነት እውነት ነው የምላችሁ መቼም አያልፍልንም ማለት ነው። ስለዚህ መብቷን እኮ አይደል እንደ ፋሲካ አላስታወቅም ማለት መብት አላት። በራሷ እውቀት በራሷ idea የምትመጣ ልጅ ነች እና መብት አላት ማለት ነው። ስለዚህ መበቀል አለብኝ፣ ያ ሰው አልፈልግም ካለ፣ አይቻልም ካለ መበቀል አለበት የለበትም። ይሄ ማለት እኔ እንጃ አለማወቅ ደደብነትን ነው የሚያሳየው ማለት ነው። በእውነት እውነቴን ነው የምላችሁ ደደብነት አዝሮ አለማሰብን ያሳያል ማለት ነው። ስለዚህ ላይ ላይ የሰራሽው ስራ በጣም ያስጠላል ማለት ነው። አሁንም እንታረቅ እናስታርቅ ስባሉ አልታረቅም፣ ምክንያቱም ማወቅ እፈልጋለሁ፣ ሁሉም ነገር ማወቅ እፈልጋለሁ ብላ ድርቅ ብላለች። እውነትም ደረቅ ነገር ትመስለኛለች ማለት ነው እና ላይ ላይ የሰራሽው ስራ ጥሩ አልነበረም። ለካስ እንደዚህ ክፋት አለብሽ እንዴ? ጥሩ አይደለም ማለት ነው። ነገ አንቺ ምን እንደሚደርስብሽ አታውቅም። ወረቀትሽ ቢኖርም በሆነ ነገር እኮ ተይዘሽ ወደ አገር ልትገቢ ትችያለሽ እኮ፣ ልትቸገሪ ትችያለሽ እኮ። ግን ማንኛችንም ማለት ነው ነገ እኮ እንቸገረ። ዛሬ ጥሩ ነገር ላይ፣ ጥሩ ሁኔታ ላይ፣ ጥሩ በልተን ጠጥተን በቃ በደላ ነገር ላይ ብንኖርም ነገ እኮ እውነቴን ነው የምላችሁ መቸገራችን አይቀርም። በምን ምክንያት እንደሚመጣ አናቅም። ችግር በየት በኩል እንደሚመጣ አናቅም። ስለዚህ የነገያችን ማሰብ ግድ ይለናል እንጂ የዛሬው አልፎናል፣ የትላንትናው ትተኑ የትላንትናው ማሰብ ስገባን ከእንደገና ዛሬ እንግዲህ ደረታችን ነፋን፣ ጥፍራችን አሳደግን፣ ቀለም ተቀባን፣ ጸጉር ፈረዝን ምናምን አላረን። ይሄ ማለት ግርድና ማለት እንጃ እውቀት ነው ብዬ አላስብም። እውቀት ማለት ለተቸገረው ለምስኪኑ ማየት እና ማዘን፣ እርስ በራስ ማዘን ይሄ ነው እርድና እንጂ እንደዚህ ሰው ማሰዝ፣ እንደዚህ ዛሬ ወጥቼ ከማዳም ቤት ወጥቼ ራስን ችያለሁ ብለን ደረታችን መንፋት ጥሩ አይደለም ማለት ነው። ነገ መውደቃችን ፈጣሪ ነው የሚያውቀው።
አይደል? በምን በኩል እንደምንቸገር፣ በምን በኩል እንደምንወድቅ አናቅም። የዛሬውን አትዩ፣ የኋላችን። ስለዚህ ምስኪን ነው። ነገ እንኳን ብንወድቅ የሚያነሳን ሰው ያስፈልገናል አይደል እንዴ? የሚያነሳን ሰው ያስፈልጋል። ስለዚህ ዛሬ እናንተ በመልካምነታችሁ፣ በመልካምነት የረዳችሁት፣ በመልካምነት የሰራችሁት ነገር ነው ነገ ስትወድቁ ደግሞ ፈጣሪ ሰውን፣ ወገኔን፣ ወዳጅን የሚሰጥላችሁ ማለት ነው። ስለዚህ መልካም ነገር የዋህ ሁኑ። የዋህነት ነገ ለእናንተ ነው አይደል? መልሶ ለራሳችሁ ነው የሚከፍለው እንጂ ለሌላ ሰው አይደለም። ስለዚህ ላይላ እንግዲህ እንደምታዩት በጣም ነው አናደደች ማለት ነው። ለፋሲካ እየሰራች ተንኮል፣ ይሄ ተንኮል ደግሞ መልሶ ራሱን እንደሚጎዳ ለማንም እንትን አይልም። ፋሲካ ይብላ ላንቺ ላይላ። ፋሲካ እንግዲህ ዛሬ በእውነት ዮኒ ማኛ ያደረገ ነገር ትልቅ ነገር ነው እየሰማሁት ያየሁት ቲክቶክ ላይ ማለት ነው። እና ዮኒ ማኛ እኔ ከዚህም በፊት አልወደውም ነበር። በእውነት በእውነት ሞቼ በቃ ምን ልበል፣ በጣም ነው የሚጠላው ማለት ነው። እና ለካስ የምትጥሉ ሰው መልሶ እናንተን ሲከፍል ታያላችሁ። ማለት የእናንተ ወዳጅ ሆኖ የእናንተ ረዳት ሆኖ ታዩታላችሁ አንዳንድ ሰው ማለት ነው። ስለዚህ በእውነት ፋሲካን እኔ ኢቃማሽን አሰራልሻለሁ ብሏታል ማለት ነው። እና የዛሬ እንግዲህ በጣም ደስ የሚል ሰበር ዜና ነው። ኢቃማሽን በውስጥ አዋሪኝ፣ እኔ ኢቃማሽን አሰራልሻለሁ ብሎ ሁሉም ሰው ተረባርቦ እስከ ዛሬ ለምን አልተናገርሽም? አንቺ መውጣቱ መግባቱ ከፈራሽ ሳራ ጋር ተነጋገሪ፣ እኔም ሳራን አናግራታለሁ እና መኖሪያ ፈቃድሽን እኔ አስተካክልሻለሁ፣ አብሽር አትፍሪ ብሏታል ማለት ነው። ይሄ ማነው? ዮኒ ማኛ። ዮኒ ማኛ እንግዲህ እንደምታዩት ሚዲያ ላይ የሚጠላ ሰው የለም። ሁሉም ወፎቹም እንስሶቹም ነው የሚጠሉት ማለት ነው። ለምን አንዳንድ ሰው እውነት እውነቱን የሚናገር ሰው አይወደድም። ዮኒ ደግሞ እውነት እውነቱን ነው የሚናገረው። የሆነ ነገር ላይ ያው ሰው ነውና ይሳሳታል ማለት ነው። እና የሚናገረው ነገሮቹ አንዳንድ ቁጭ ብዬ ሳስበው እውነቱን ነው ብዬ ነው የማስበው። አንዳንድ ሰው እውነት የሚናገር ሰው እንደማይወደድ ታውቃላችሁ? አዎ፣ ይሄን እናውቃለን። እውነቱን የሚናገር ሰው አይወደድም። ውሸት የሚዋሽና የሚሰርቅ ሰው፣ አቃጣሪ፣ ነገር የሚያቃብል ሰው ይሄ የታወቀ ነው፣ ይወደዳል። በቃ አለ አይደል? ሞራልና አለው፣ ተፈላጊነትም አለው ማለት ነው። ስለዚህ ለፋሲካ እያደረገ ነገር እኔ በጣም ነው ደስ ያለኝ ማለት ነው። በጣም። እና አሁንም ፈጣሪ አለ፣ ፈጣሪ ይረዳል። ትልቅ ቦታ ላይ እንደምትደርሺ ተስፋ አድርጋለሁ ፋሲካዬ። አሁንም ፈጣሪ ወዳጅ ሰጥቶሻል። ፈጣሪ ደግሞ ለመልካም ስፈልግ፣ ምክንያት ስፈልግ ሰው ሰጥሻል፣ ወዳጅ ሰጥሻል ማለት ነው። ስለዚህ አሁን ደግሞ ፋሲካ ማለት ነው ደስ ብሏት ኢቃማዋ ተሰርቶላት በእጇ እስኪገባ በእውነት ተጓጉታለች። ከዛ በኋላ እሷም ትፎክርብሻለች። ዳግም ማለት ብላክስ ተቃራኒ እሷ ወረቀቷ ተሰርቶ አንቺ ላይ የምትጨፍርበት ጊዜ ይኖራል ብዬ አስባለሁኝ። ስለዚህ እግዚአብሔር በእውነት ከእግዚአብሔር በታች ሰው ያስፈልጋቸዋል። ያም ሆነ ፋሲካ ደግሞ እንደምታዩት የዋህ ነች፣ ተጫዋች ነች፣ ትስቃለች። ቲክቶክ ላይ እንደምታዩት ብዙ follower ያላት ናት። ሰው ተወዳጅነት ያገኘች ልጅ ነች። ይሄ ማለት መልካምነት፣ ሁሉም ሰው በየዋህነቷ ይቀበላታል። የምትነጋገረው ንግግሯ ሁሉ ሰው በደስተኛ ሆኖ ነው የሚያወራ ማለት ነው። እና ሁሉም ነገር ማለት ግልጽ ነች። ሁሉም ነገር ምንም ድብቅ ነገር የላትም። ያኔ ከላይ ከላይ እንደዚህ ደብቃ ራሷን ወሽቃ ምናምን ማውራት የሚባል ነገር የላትም ከራሷ ማለት ነው። ስለዚህ እውነት እውነቱን ነው፣ ውስጧ ያለ ነገር ግልጽ ነች። ሁሉም ነገር ግልጽ አድርጋ ነው የምታወራው እና በጣም ደስ የሚል ዜና ነው ማለት ነው። ፈጣሪ እንደውም ዮኒ ማኛ ፈጣሪ ይስጥህ፣ በእውነት ልጆችን ፈጣሪ ያሳድግ፣ ትዳርክ ይባረክ ነው የሚለው። መልካምነት ማለት እንደዛ ነው። በጣም ሰው ልጅ ተቸግሮ ሲያልቅስ የሰው እንባ ማበስ ማለት ቀላል አይደለም። ማለት የሰው እንባ ማበስ ቀላል አይደለም። በፈጣሪም ዘንድም ሆነ በምድር ትልቅ ነገር ነው በእውነት። ይሄ ማለት ፈጣሪ ደግሞ በጎን ይሰጣቸዋል አለ አይደል? በጎን ስታወጡ የተቸገረ እንዲህ ያለቀሰ ሰው ስትረዱ ደግሞ ፈጣሪ በጎን ትልቅ ርስቅ ነው ለእናንተ ፈጣሪ የሚሰጣችሁና መልካም ሁኑ ማለት ነው። መልካምነት ራስን መልሶ ይገዛል ይላለሁኝ። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። እና ሳሪም እንደዛው ማለት ነው። ሳሪ አይኔ ችግር የለውም አስተካክልልሻለሁ ብላለች። ኢቃማሽን እንደውም እድለኛ ነች ፋሲካ፣ እንደውም እድለኛ ነች። ሰሞኑን መንግስት፣ የዱባይ መንግስት ስለ ኢቃማ አዋጅ አውጥቶ የለ፣ እንደውም እድለኛ ነች ማለት ይቻላል በእውነት። እና እንደውም በዛ አጋጣሚ ወረቀትም ይሰራላታል፣ መንግስትም አዋጅ አውጥቶላታል አይደል እንዴ? በቀላሉ ይሰራላታል ማለት ነው። እውነትም ለመናገር ፋሲካ በጣም እድለኛ ነች። ልክ የመንግስት አዋጅን እንዲያወጣ የእሷ ነገር እንደዛ አይነት ነገር መፈጠሩን ራሱ ትልቅ ነገር ነው ብዬ ነው የማስበው። ምክንያቱም ፈጣሪ ምክንያት አድርጎ ነው አንድን ነገር የሚሰጣችሁ። ፈጣሪ ሰውን ይሰጣል፣ ወዳጅ ይሰጣል። አንድ ፈጣሪ ይሰጠኛል እንዲህ ያደርገኛል ማለት ያው ፈጣሪ ምንድነው ሰውን ነው የሚሰጣችሁ እንጂ ፈጣሪ ወርዶ መቼም ለእናንተ አንድ ነገር አያስተካክልም። ግን ምንድነው ሰበብ ነው የሚያደርግላችሁ። ፈጣሪ ማለት ሰውን ይሰጣቸዋል። መቼም ከፈጣሪ በታች ሰው ነው አይደል ያለው። ፈጣሪ ሰበብ አድርጎ ሰው ነው ረዳት ነው የሚሰጣችሁ፣ ለእናንተ የሚያስብላችሁ ወገን ነው ወዳጅ ነው የሚሰጣችሁ እንጂ ፈጣሪ ወርዶ ለእናንተ መቼም አይሰጥም ማለት ነው። እና በዛ አጋጣሚ እንግዲህ ፈጣሪ እናመሰግነዋለን። ፈላጩ ቆራጩ እሱ ነው አይደል? ስለዚህ ፈጣሪ ማመስገን አለብን ከሁሉም በላይ ማለት ነው። እና ፋሲካ እንግዲህ ደስ ብሏታል፣ እምባው ታብሶላታል። የእሷ ደስታ እንግዲህ ሁላችን ነው ተደሰትነው። ከሁሉም በላይ ልጇ አጠገቧ መምጣቷን ራሱ እኔ እንደ ራስ አድርጌ ነው የወደድኩት በእውነት። ይሄ ማለት በራሷ ገንዘብ እኮ አይደለም የመጣችው፣ ሰው የዋነቷን አይቶ ነው ፈጣሪ እግዚአብሔር እዚህ ጋር ሰውን ሰጥቶ እሷ ሳታቅ ከዛ ቪዛ አውጥቶ ፓስፖርት አውጥቶ ለልጇ በፍጥነት፣ እውነቴን ነው የምላችሁ፣ በፍጥነት ቪዛ አውጥቶላት ወደ እሷ ጋር ልጁ ኢጃዛ እረፍት እንዲሄድ እና ወደ እናቱ ጋር እንዲሄድ እየተደረገው ይሄ ማለት የዋነት ነው፣ የእሷ የዋነት ነው እንደዚህ የሆነው። መጀመሪያ ነጉ እንግዲህ ዘፋኙ ነጉን ታውቃላችሁ፣ ማናቸውም ነጉ ነው የሚባለው፣ ነጉ አይደለም ያሬድ ነጉ ማለት ነው። በአባቱ ጠራሁት። ያሬድ ነጉ ነው እንግዲህ ሰበብ የሆነባት ማለት ነው። እና አንዳንድ መልካም ይሄ ማለት የፋሲካ የዋነት ነው። በእውነት ሁኔታ ነው የምላችሁ። ፋሲካ ማለት እድለኛ ነች። ፈጣሪ የውስጣችሁን ያልቦ የልቦናችሁን የውስጣችሁ የምታለቅሱበት የምትለምኑበት የውስጣችሁ መሻት ፈጣሪ ያውቃልና ያሬድ ነጉ ነው እንግዲህ እዚህ ጋር ሰበብ የሆነው ልጇ ወደ እሷ እንዲሄድ ያደረገው ያሬድ ነጉ ነው ማለት ነው። እና በእውነት በዚህ አጋጣሚ ያሬድ ነጉ እናመሰግናለን። ደግሞ ሰሞኑ ታሟል ሲባል ሰምተናል። እና ፈጣሪ ጨርሶ እየማረልህ የኔ መልካም ማለት ነው። መልካም መልካሞቹ ፈጣሪ እየማራቸው በእውነት። እና ደስ የሚል ዜና ነው ማለት ነው። ፈጣሪ እንግዲህ በእጅሽ ያስገባ ይቃማሽንም ፋሲካዬ፣ ልጅሽም በሰላም እንግዲህ እጃዛውን እረፍቱን ጨርሶ ወደ ሀገሩ እንድመለስ ምኞቴ ነው ማለት ነው። እና ሁላችሁም ጸሎት አድርጓት፣ ለፋሲካ ዱዓ አድርጓት። ዱዓ ያስፈልጋል፣ ጸሎት ያስፈልጋል አይደል እንዴ? ሁላችንም ጸሎት ዱዓ ያስፈልጋል። የህዝብ የዋነቷ የውስጥ ምስቅነቷ እና ልጇ እሷ ሁሉ ያስለቀሳት ልጇ አጠገቧ ኖሮ አጠገቧ ያለ እንደዛ አይነት ተንኮል መስራቷ ይሄ ነው ያስለቀሳት። ስለ ልጇ ነው እንጂ ያስለቀሳት አንድ ራሷ ቢሆን እንደዚህ አታልቅስም ነበር፣ አያስለቅሳትም ነበር። ስለዚህ ፈጣሪሽን አመስግኒ፣ ፈጣሪ እንባሽን አብሶልሻል ማለት ነው። ውድ የሀገሬ ልጆች የዛሬ ቪዲዮ እንግዲህ ይሄን ይመስላል። አብራችሁ ስለቆያችሁ ከቪዲዮ ፍጻሜ አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያደርግልን። ማዳም ቅመሞች ፈጣሪ ይጠብቃችሁ ከመጥፎ ነገር። በተለይ ወረቀት ያላችሁ ልጆች ከአበሻ ጋር ተጠንቀቁ ማለት ነው። ተጠንቀቁ፣ በእውነት ከባድ ነው። ኢቃማ ያለ ልጆች ራሳችሁን ጠንቀቅ ብላችሁ ከነገር ጾም ማደር እንደሚባለው ራቅ ብላችሁ ኑሩ ማለት ነው። በተረፈ ይሄን ይመስላል የዛሬ ቪዲዮ። አብራችሁን ስለቆያችሁ አመሰግናለሁ። በአዲስ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ። Bye።